ቆይ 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 እንዳታልፉት። 40 80 ሙት ዓመት የበላችሁ፣ ተስካር የበላችሁ፣ ተስካር ደግሞ ያስበላችሁ፣ እንደገናም ፍታት ያደረጋችሁ፣ ፍታት ያስደረጋችሁ፣ ደግሞ ፍታት እንዲደረግላችሁ በመጠባበቅ ላይ ያላችሁ ለእናንተ አንድ ነገር አለ። ለምንድን ነው የምታስፈቱት? ለምንድን ነው ተስካር የምታበሉት? ምንድን ነው ትርጉሙ? ለምን እንደሆነ ታውቃላችሁ? አንድ የሆነ የአሮጊቶች ተረት አለ። ምን አይነት ተረት? አንድ ሰው ከሞተ በኋላ እንደፈለገ በዚህ ምድር ላይ እንደፈለገ አድርጎ ከሞተ በኋላ ወደ ሲኦል ከገባ ወዲያ ከሲኦል ለማስወጣት ማብላት፣ ከሲኦል ለማስወጣት ፍታት ማስፈታት ይላል። ግን መጽሐፉ ምን ይላል? መጽሐፍ ቅዱስ የዘላለም ሕይወትን ለማግኘት አንድ ቃል ነው ብቻ የሚነግረን። ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት አለ፣ በእርሱ የማያምን ደግሞ የዘላለም ሕይወት የለውም ነው የሚለው። ስለዚህ ወንድሞች የዘላለም ሕይወት የሚገኘው ተስካር በመብላት፣ በማስበላት፣ ፍታት በማድረግ።
በከመ ምሕረትከ አምላክ።
40 80 እንደውም ተሳስቷል። 40 ብቻ ሳይሆን 12 40 80 መንፈቅ የሙት ዓመት ይታሰባል በእኛ ቤት። ስለዚህ ይህ ዋጋ የለውም ይላል ይህ ሰው፣ ይህ ግለሰብ። ያው መቼም አሁን ስለ ራሱ ያላወቀው ግለሰብ ስለ ሌላ ቢያወራ ምንም ነገር አይደንቀንም፣ አይገርመንም። ገብቶን ነው። በእርግጥ እኛ የምንፈጽማቸው ሁሉ መጽሐፍ ቅዱሳዊ እንጂ እንደ ማንኛውም ተራ ሰው ተነስተን ዛሬ የራሳችን የግላችን ሀሳብ የምናቀርበው አይደለም። በዚህ በሉቃስ ወንጌል ምዕራፍ 16 ቁጥር 20 ላይ ያለውን እስቲ አንድ ኃይለ ቃል አብረን እንመለከታለን። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ያለውን ኃይለ ቃል እንመለከትና ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ ይላል። ዕለት ዕለትም እየተመኘ በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾችም እንኳን መጥቶ ቁስሉን ይልሱ ነበረ ይላል። ድሃውም ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን ከሩቅ አየና አልዓዛርን በእቅፉ፣ እርሱም እንደ እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። ይቺን ነገር ብቻ ለመመልከት ፈለግኩኝ። አልዓዛር ሞቷል፣ ሀብታሙም ሞቷል። አብርሃምም በእግዚአብሔር እቅፍ ነው ያለው። እንግዲህ ይህ ድሃ እጁን ውሃ ነክሮ ምላሴን ብቻ እንዲያስነካልኝ ብሎ ማንን ነው የሚለምነው? አብርሃምን። እነዚህ ሰዎች ሶስቱ በእግዚአብሔር እቅፍ ያሉ፣ ሀብታሙ በሲኦል፣ ድሃውና አብርሃም ግን በገነት ነው ያሉት ይላል። ታዲያ እንዴት ነው እነዚህ ሰዎች ሊገናኙ የቻሉት? ውሃ እንዲያጠጣኝ አስፈቅድልኝ እያለ አብርሃምን ለመነው። ማን? ያ ድሃ። እንዴት ሊሆን ነው የቻለው? እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተ ትሰቃያለህ አለው። እንዴት ነው ይህ ነገር ሊሆን ይቻላል? አንዱ በሲኦል ሁለቱ በገነት ያሉ ሰዎች ሲነጋገሩ እንዴት ሊሆን ቻለ? በሰማይ መጠጣት መብላት የለምና እንዴት ጣቱን አስነክሮ ምላሱን የደረቀው እንዲያስነካለት ፈለገ? ሙታን ለሕያዋን ይለምናሉ፣ ሕያዋን ለሙታን ይለምናሉ። ተስካር የምለው ነገር መታሰቢያ ማለት ነው። በማቴዎስ ምዕራፍ 25 ላይ ምንድን ነው የምለው? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ ጠይቃችሁኛል ይላል። ያ ቃል ይሰራል ይሰራል። ተስካር መታሰቢያ ነው። በተለይ በመጽሐፈ ሲራክ ምዕራፍ 7 ላይ ልጄ ሆይ ለሞቴ አልቅስ ተስካርም አውጣለት ይላል። መታሰቢያ አድርገው እንጂ ዋጋ ሆኖ ይቆጠርለታል እንደማለት እንጂ መንግስተ ሰማያትን ያስወርሳል ማለት አይደለም። በሙታኑ ስም ለሚደረገው መልካም ነገር፣ ለሚደረገው ጸሎት እግዚአብሔር ይቀበላል ይቀበላል፣ ይቆጥራል ይቆጥራል እንጂ አንተ እንደምትለው 40፣ 80፣ 60 ቀናትን መቁጠር አይደለም የኛ ነገር፣ ወይ ምግብ መጠጥ አይደለም የኛ ስርዓት። ደግሞ ቤተክርስቲያን ስርዓት አላት፣ ህግ አላት። ሳይገባ የማያገባ ነገር ውስጥ ጥልቅ አትበል፣ ያስቸግራል። ያልገባህን ነገር ውስጥ ገብተህ ከምትቸገር አለመግባት ይሻላል። አለመናገር ይሻላል። ተናግሬ መልስ ከምታጣ ባትናገር ይሻላል። ስለዚህ ይህ ጉዳይ እኛን እኛን እኛንና እኛን የሚመለከት ጉዳይ እንጂ አንተን አይመለከትም። ምን ይመለከታችኋል እናንተ? ከዚህ በላይ የፈለግነው ነገር ብናደርግ ምን ችግር አለው? ምን ችግር አለው? ከዚህ በላይ የፈለግነው ነገር ብናደርግ ምንድነው ያለው? በማቴዎስ ምዕራፍ 18:20 ላይ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የምትፈቱትን በሰማይ የታሰረ ይሆናል። ያ ነው ፍታት ማለት። ደግሞ እኔ ልፍታ ስልጣን አለኝ ብሎ አይደለም አባቶቻችን ይህን ስርዓት የሚፈጽሙ። ኃጢአት የማይሰራ እግዚአብሔር ይፍታ ነው እንጂ ራሴ እፈታለሁ አይደለም። ስርዓቱ ይሄ ነው፣ መጽሐፍ ቅዱሳዊ እንጂ አንዴ እንደምትለው ተረት ተረት አይደለም። ስለዚህ ፍታት መታሰቢያ ነው። እንግዲህ ከላይም በላይም እነ አብርሃምንና እነ አልዓዛር ድሃውም ሀብታሙን ተነጋግሯል። እዛ ታዲያ የሚበላ የሚጠጣ ካለለ እንዴት ነው ምላሴን ንከርልኛል? ሁለተኛ ደግሞ እንግዲያውስ ይሄ እኔ እናንተ መካከል ገደል ትልቅ ገደል ነው ያለው አለ። እንግዲህ በምድር ያሉትን ሄዶ ወንድሞቼን እንዲነግራቸው አብርሃምን ሰድልኝ ነው ያለው። እነሱ እነ ሙሴ እና ኤልያስ አላቸው፣ እነሱ ይስሙ ነው ያለው። መተሳሰቡ አለ ማለት ነው። የሞቱት ለእኛ ይጸልያሉ። እዛ በነፍስ በሕያዋን በብሔረ ሕያዋን ይኖራሉ። ለስጋ ያሉ ይለምናሉ፣ በስጋ ያሉት ደግሞ ለሞቱት ይጸልያሉ። መታሰቢያ ነው፣ መተሳሰብ እንጂ ይሄ ነገር አይደለም። ነፍሱን ማርልን ነው። ይሄ ደግሞ ከኛ የሚጠበቅ ነው። የባረኩትን የመረቁትን እመርቃቸዋለሁ፣ የረገሙህን እረግማቸዋለሁ ይላል። ያለው ትልቁ ነገር እናንተ እርግማን እንጂ ምርቃት ስለማታውቁ ምንም ማድረግ አይቻልም። እና እንደው በሰው ዓይን ውስጥ ያለውን ጉዱፍ ከማውጣት በራስ ዓይን ውስጥ ያለውን ምሰሶ ብታወጣ ይቀልሃል ማለት ነው። አመሰግናለሁ።